ሰላም ጤና ይስጥልኝ ክቡራትና ክቡራን የዚህ ቻናል ቤተሰቦች፣ እንዴት ቆይታችሁልናል? አዳዲስ መረጃዎችን ይዘን መጥተናል። አብራችሁን ቆዩ የአክብሮት ግብዣችን ነው። 14ተኛ ቀኑን ያስቆጠረውና አሁንም የቀጠለው ሰደድ እሳት ከ16,000 ሄክታር በላይ መሬት አካሏል። በእሳት አደጋው 27 ሰዎች ሲሞቱ ከ16,000 በላይ ህንፃዎችና መኖሪያ ቤቶች ደግሞ ወድመዋል። ትራምፕ ከአመፅ ጋር በተያያዘ ለታሰሩ 1500 አሜሪካውያን ፕሬዝዳንታዊ ይቅርታ አደረጉ። 140 ፖሊሶች የተገደሉበት፣ አራት ሰዎች ደግሞ ሕይወታቸውን ያጡበት ይህ አመፅ የተከሰተው ከ4 ዓመት በፊት መሆኑ ይታወሳል። ዶናልድ ትራምፕ ፕሬዝደንትነቱን ቦታ ካገኙ ከጥቂት ሰዓታት በኋላ ፍላጎታቸውን ለማስፈጸም በፍጥነት ሲንቀሳቀሱ በካፒቶል ሂል ላይ ጥቃት ለፈጸሙ 1500 ደጋፊዎቻቸው ነው ይቅርታቸውን ያደረጉት። ቃለ መሐላ ከፈጸሙ በኋላ ባደረጉት የመጀመሪያው ፕሬዝዳንታዊ ንግግር አሜሪካ እንደገና ታላቅ ለማድረግ በእግዚአብሔር ሁለተኛ እድል ተሰጥቶኛል ያሉት ትራምፕ ከ100 ዓመታት ወዲህ ከመጀመሪያ የስልጣን ዘመናቸው በኋላ ተሸንፈው ወደ ነጩ ቤተ መንግስት የተመለሱ እንደዚሁም በሁሉም ምክር ቤቶች በሪፐብሊካን ፓርቲ አባላት ከፍተኛ ድጋፍ ያላቸው የመጀመሪያው መሪ ናቸው ተብሎላቸዋል። የፍልስጤም ፕሬዝደንት ሙሐሙድ አባስ ከትራምፕ ጋር በቅርበት መስራት እንደሚፈልጉ ተናግረዋል። ፕሬዝደንቱ በፍልስጤምና እስራኤል መካከል በሁለቱ ሀገራት መፍትሄ ላይ መነጋገር እፈልጋለሁ ብለዋል። እነዚህ ለሰዓቱ ያዘጋጀናቸው አጫጭር መረጃዎቻችን ናቸው። ወደ ቀዳሚው መረጃችን ስንሻገር በሎስ አንጀለስ እየተከሰተ ያለውን የእሳት አደጋ ነው የምናስቀድመው። ይህ አደጋ እንደምታውቁት እንግዲህ 14ተኛ ቀኑን ያስቆጠረውና አሁንም የቀጠለው የሰደድ እሳት ከ16,000 ሄክታር በላይ መሬት አካሏል። በእሳት አደጋው ደግሞ 27 ሰዎች ሲሞቱ ከ16,000 በላይ ህንፃዎችና መኖሪያ ቤቶች መውደማቸው ተገልጿል። በአሜሪካ ካሊፎርኒያ ግዛት ሎስ አንጀለስ ከተማና እንዲሁም ደግሞ በአካባቢው ከ14 ቀናት በፊት የተቀሰቀሰው ይህ ሰደድ እሳት አሁንም ቢሆን መንደዱን ቀጥሏል። ልክ የዛሬ 2 ሳምንት የተቀሰቀሰው ይህ ሰደድ እሳት እስካሁን ከ16,000 ሄክታር በላይ መሬት አካሏል ተብሏል። የሀገሪቱ ብሔራዊ ሜትሮሎጂ ኤጀንሲ በዛሬው ዕለት ጠዋት በፍጥነት የሚጓዝ ከባድ ንፋስ በአካባቢው እንዳለ ማሳሰቡን ተከትሎም ከፍተኛ ስጋት ደቅኗል። የሎስ አንጀለስ ባለስልጣናት አሁንም በአስር ሺዎች የሚቆጠሩ ነዋሪዎች ከመኖሪያቸው ለመልቀቅ በተጠንቀቅ ላይ እንደሆኑ አሳስበዋል። የሎስ አንጀለስ የእሳት መከላከል ባለሙያዎች ሌሊቱን ሊኖር ለሚችል ከባድ የእሳት አደጋ በተጠንቀቅ ላይ መሆናቸውንም ባለስልጣናቱ ቢያስታውቁም በሰው ሕይወትና ንብረት ላይ ጉዳት ማድረሱን እንደቀጠለ ነው። በዚህ መሰረት የእሳት አደጋው ከተቀሰቀሰበት ዕለት አንስቶ እስካሁን ባለው ጊዜ ውስጥ ሕይወታቸውን ያጡ ሰዎች ቁጥር 27 መድረሱ ተነግሯል። ከዚህ በተጨማሪ ከ16,000 ሄክታር መሬት በላይ ያካለለው ይህ የእሳት አደጋ እስካሁን ከ16,000 በላይ መኖሪያ ቤቶችንና ህንፃዎችንም አውድሟል። ይህ የሎስ አንጀለስ የሰደድ እሳት በአሜሪካ ታሪክ እጅግ ከባድ የተፈጥሮ አደጋ ሆኖ ተመዝግቧል። የፍልስጤሙ ፕሬዝዳንት መሐሙድ አባስ ከትራምፕ ጋር በቅርበት መስራት እንደሚፈልጉ ተናግረዋል። ፕሬዝደንቱ በፍልስጤምና እስራኤል መካከል በሁለቱ ሀገርነት መፍትሄ ላይ መነጋገር እፈልጋለሁ ብለዋል። ዶናልድ ትራምፕ በመጀመሪያ የስልጣን ዘመናቸው የአሜሪካ ኤምባሲን ከቴል አቪቭ ወደ ኢየሩሳሌም እንዲዛወር ማድረጋቸው ይታወሳል። የፍልስጤሙ ፕሬዝዳንት መሐሙድ አባስ በዶናልድ ትራምፕ የአሜሪካ ፕሬዝደንት ሆኖ መሾም የእንኳን ደስ አለዎት መልእክትም አስተላልፈዋል። ፕሬዝደንቱ በመልእክታቸው በሁለቱ ሀገር መፍትሄ ላይ በመመስረት ከእስራኤል ጋር ሰላም ለመፍጠር ዝግጁ መሆናቸውንም ተናግረዋል። አባስ በዋፋ የዜና ወኪል ባወጡት መግለጫ በእርሶ የስልጣን ዘመን ሰላምን ለማስፈን ከአስተዳደሩ ጋር ለመስራት ዝግጁ ነኝ ብለዋል። ይህ የሚሳካ ከሆነ የፍልስጤምና የእስራኤል መንግስት በጸጥታና በሰላም ጎን ለጎን እየኖሩ በአካባቢያቸው እንዲሁም በዓለም ደህንነትና መረጋጋት ላይ ሚና መጫወት ይችላሉ ብለዋል። ዶናልድ ትራምፕ ከ2017 እስከ 2021 በነበራቸው የመጀመሪያ የስልጣን ዘመናቸው የትራምፕ አስተዳደር እስራኤል የተቆጣጠረችውን ዌስት ባንክ ግዛቶች ባሉበት እንዲቆዩና በምላሹ ከምስራቅ ኢየሩሳሌም የተወሰነ አካባቢ ከፍልስጤም አሳልፋ የምትሰጥበትን ስምምነት ሀሳብ አቅርበው ነበር። በወቅቱ ፍልስጤማውያን ሀሳቡን አጥብቀው የተቃወሙ ሲሆን እስራኤልም በአብርሃም አኮርድ ስምምነት ከአረብ ሀገራት ጋር ግንኙነቷን ማደስ ስትጀምር በዌስት ባንክ ስታደርግ የነበረውን የግዛት መስፋፋት አቁማ ነበር። ከዚህ ባለፈም ትራምፕ በእስራኤል የአሜሪካ ኤምባሲ ከቴል አቪቭ ተነስቶ ፍልስጤም ሀገር ሆና ስትመሰረት ዋና ከተማ እንደሆነች ወደሚነገርላት ኢየሩሳሌም እንዲዛወር መወሰናቸው ይታወሳል።
የሁለቱ ሀገር መፍትሄ በእስራኤልና ፍልስጤማውያን መካከል ላለፉት አስርተ ዓመታት የሰላም ድርድር መሰረት ሆኖ የቆየ ቢሆንም፣ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ነጻ የሆነች ፍልስጤም በሀገርነት መመስረትን ደጋግመው ሲቃወሙት ይስተዋላሉ። አባስ የሚኖሩት በራማላ የሚገኘው የፍልስጤም አስተዳደር ከጦርነቱ በኋላ በጋዛ ሰርጥ ላይ ምንም አይነት ሚና እንዳይኖረውም አሳስበዋል። ክቡራትና ክቡራን የዚህ ቻናል ቤተሰቦች፣ ይህንን ቻናል like፣ subscribe ማድረጋችሁን አትዘንጉ። ለሰዓቱ ያዘጋጀናቸው መረጃዎቻችን በእንዲህ መልኩ ተጠናቀዋል። ቀሪው ጊዜያችሁ ሁሉ መልካም መልካሙን የምትሰሙበት ይሆንላችሁ። ቸር ይቆየን።